አቅሙን በውል ሳይረዳ በኢትዮጵያ ላይ ጦርነት ያወጀው አሸባሪ ህወሓት ያሸነፈ ሲመስለው በሎም የሚለው የጭፍጨፋ ዘፈን አለው። በተባበሩት የኢትዮጵያ ልጆች አከርካሪው ተመትቶ የኋሊት ሲሸመጥጥ ደግሞ ዘፈኑ ወደ ለቅሶ ይለወጥና የማያባራ አማልዱኝ ተማጽኖ ይቀጥላል። አማልዱኝ እያለ ግን ዝግጅቱ ለሰላምና እርቅ ሳይሆን ለጦርነት ነው። ይኸው አባዜው ስለ ሰላም ንግግር ተጀምሮ እንኳን አልለቀቀውም። ራሱ ለሌላ ፍጅት እየቀሰቀሰ ተኩስ ካልቆመ የሚል ዓይንህን ጨፍነህ ላሞኝህ ቀልዱንም ቀጥሎበታል።
ለመነጋገር አቅሙና ብቃቱ አለኝ፣ ተጽዕኖ ልፈጥር እችላለሁ ብሎ ዓለም አቀፍ ማህበረሰቡን ለማወናበድ እንዲሁም የእሱ ደጋፊ የሆኑ ጥቂት ማህበረሰብ ክፍሎችን ለማነቃቃትና ሞራላቸውን ከፍ ለማድረግ ያህል የሚናገረው እንጂ በዚህ ሰዓት የተዳከመበት፣ የተሸነፈበት፣ የተዋረደበት ጊዜ ላይ ነው ያለውና የሞት ጣር ጊዜ ንግግሮች ናቸው ብለን ብንወስድ ማጋነን አይሆንም።
ኢትዮጵያን ሲወጋ ሽንፈቱን በይፋ ያወጀው አሸባሪ ህወሓት አሁንም ከስህተቱ የሚማር አይመስልም። ምላሱ ያልሞተው ቡድን ጋላቢዎቹን ተማምኖ ተኩስ አቁም ይደረግ የሚሉና ሌሎች ቅድመ ሁኔታዎችን እያነሳ የኢትዮጵያ መንግስትን ሉዓላዊ ስልጣን ባለቤትነት ይፈታተናል።
ህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀና የኢትዮጵያ መንግስት ግዛት ውስጥ ያለ የትግራይ ክልል ውስጥ የሚገኝ ኢትዮጵያዊ ዜጋ የሆነ አካል እንጂ ሌላ ኢትዮጵያ ከሌላ መንግስት ጋር ያደረገችው ጦርነት ወይም ግጭት አለመሆኑ መታወቅ መቻል አለበት። ስለዚህ የኢትዮጵያ መንግስት ህግ በማስከበር ዘመቻም ሆነ በለው ሰላምና ጸጥታን ከማስፈን ረገድ በሉዓላዊ ግዛት ውስጥ የፈለገውን እርምጃ የመውሰድ ዓለም አቀፉ ህግ የሚያጎናጽፈው የሉዓላዊነት መገለጫ ወይም ደግሞ የፖለቲካ ነጻነት መገለጫ ተግባራቶችን ለማከናወን ሙሉ ስልጣንና ፈቃድ አለው ማለት ነው።
መንግስት በትግራይ ክልል ሰብአዊ ድጋፎችን ሲያፋጥን፣ የህግ የበላይነትን አስከብሮ ዜጎች እፎይ ማለት ሲጀምሩ አሸባሪ ቡድንም ሆነ ትጥቅና ስንቅ የሚያቀርቡለት አለቆቹ ይረበሻሉ። ስለ ሰብአዊነት ተቆርቋሪ ነን የሚሉት ተቋማትም ጭምር የዘመቻው አካል እየሆኑ የቡድኑን አልሞት ባይ ተጋዳይነት ጥረት ያግዛሉ። ተኩስ ይቁም፣ የሰብአዊ ድጋፍ ያለምንም ገደብ እንዲገባ ይደረግ የሚሉና ሌሎች የቡድኑ ጥያቄዎችም የተለመዱ ጦርነት ማራዘሚያ ስልቶቹ ናቸው። ሰላም የሚያጠፋው ቡድን በደቡብ አፍሪካው የሰላም ንግግርም ቅድመ ሁኔታዎችን እየደረደረ በታዛቢነት የተቀመጡትን ለማደናገርም ጥረት እያደረገ ይገኛል።
African Union Security Council የሚባል ደግሞ አለ። ሰላምና መረጋጋት ላይ የሚሰራ፣ ስለ እርቅና ንግግር፣ ስለ ድርድርም ሆነ ስለ ስምምነት ግጭትን በሰላማዊ መንገድ የመፍታትና ዲፕሎማሲያዊ ጫና የመፍጠር አቅም እንዳለው እንዲኖረው ተደርጎ የተሰራ ነው የአሁኑ አፍሪካ ህብረት። የኢትዮጵያ መንግስት በሉዓላዊነት ስልጣኑ ዓለም አቀፍ ሕግ ያጎናጸፈውን የሉዓላዊነትና የፖለቲካ ነጻነት መብት እንዳይጣስ የራሱ መከላከልና ጥንቃቄ ማድረግ አለበት።
የሰላም እጆቹን ዘርግቶ ከቡድኑ ጋር ንግግር የጀመረው መንግስት ግን ለተቀናጀው ያዙ ይልቀቁኝ ዘመቻ ቦታ ሳይሰጥ ለትግራይ ወገኑ መድረስ መርጧል። የተዘጉ መንገዶችን እየከፈተ በረሃብ ለተነገደበት ህዝብ እየደረሰ ነው። ተቋርጦ የቆዩ አገልግሎቶችንም ለማስጀመር ከፍተኛ ርብርብ እያደረገ ይገኛል። ከህወሓትም ሆነ ከሌላ አሸባሪ ኃይል ጋር መነጋገር እንጂ ጦር መማዘዝ አልፈልግም የሚል አቋሙን በተደጋጋሚ የገለጸው መንግስት ቀይ መስመሮች ግን አሉ።
የሚደረስበት የመጨረሻ ማንኛውም አይነት ውጤት፣ ማንኛውም አይነት መግባባት ወይም ስምምነት ህገ መንግስታዊነትን የሚያስከብር፣ ህገ መንግስታዊ ስርዓቱ ሙሉ ለሙሉ እንዲከበር የሚያደርግ፣ በህገ መንግስት ውስጥ የተካተቱት መርሆች፣ ድንጋጌዎች፣ ተቋማት እንዲከበሩ የሚያደርግ ውጤት መሆን እንዳለበት አጽንኦት ተሰጥቶታል።
መንግስት የኢትዮጵያ ሉዓላዊ የግዛት አንድነትና ህገ መንግስታዊ ስርዓቱን የማስከበር ጉዳይ ጠረጴዛ ላይ የሚቀርብ አለመሆኑን ከየአቅጣጫው ለጎረፈው ሁለንተናዊ ጫና ባለመንበርከክ አሳይቷል። የሰላም ንግግሩም የሀገሪቱን ብሔራዊ ጥቅም አንዳችም የማያስነካ መሆኑን አስረግጦ ገልጿል።